በኢትዮጵያ በአየር ንብረት ለውጥ ሳቢያ በተለያዩ ወቅቶች በድርቅ፣ በጎርፍ፣ በመሬት መንሸራተት፣ በወረርሽኝና በመሰል አደጋዎች የሚጎዳው የህብረተሰብ ቁጥር ቀላል የሚባል አይደለም። ለአብነት በአማራ ክልል በሰሜን ወሎ ዞን ቡግና ወረዳ የተከሰተው ድርቅ፣ በደቡብ ኦሞ ዞን ዳሰነች ወረዳ የደረሰው የጎርፍ አደጋ፣ በጎፋ ዞን የተከሰተው የመሬት መንሸራተት እንዲሁም በአማራና በኦሮሚያ ክልሎች በስፋት የተዛመተው የወባ ወረርሽኝ ተጠቃሽ ናቸው። በተለይ በጎርፍና በመሬት መንሸራተት በርካታ ሰዎችን ለሞትና ለመፈናቀል ዳርጓቸዋል። በአንጻሩ እነኚህ ወቅቶች ሲፈራረቁ የማኅበራዊና የኢኮኖሚያዊ እንቅስቃሴ ስራዎች ላይ ሊያደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ የአየር ትንበያ መረጃ አቀባዩ ተቋም የቅድመ ማስጠንቀቂያ መረጃ ያወጣል። ለመሆኑ የቅድመ ማስጠንቀቂያ መረጃዎች እየወጡ ባለበት ሁኔታ በወቅቶች መፈራረቅ ምክንያት በአደጋዎች የሚጎዱ ሰዎች ቁጥር ለምን አሻቀበ? አደጋዎችን ቀድሞ ለምንስ መቀነስ አልተቻለም? የኢትዮጵያ ሜቴዎሮሎጂ ኢንስቲትዩትን ጠይቀናል። አቶ ፈጠነ ተሾመ የኢንስቲትዩቱ ዋና ዳይሬክተር ናቸው።
ቅድመ ማስጠንቀቂያ ስርዓት እየተሰጠ ጉዳት ሲደርስ እናያለን የሚለው ያው ምናልባት ትንበያ እየሰጠን ያለንበት ውስን የሆኑ የህብረተሰብ ክፍሎቻችን ነው እየሰማ ያለው። ስለዚህ እያንዳንዱ ጋር ተደራሽ የሆነ ሁሉም ግንዛቤ ሊኖረው በሚችል ተመሳሳይ አረዳድ የሚይዙበትን ደረጃ አጠናክሮ መስራት፣ ቀጣይነት ያለው የግንዛቤ ማስጨበጫ ስራ ያስፈልጋል ማለት ነው። ለምሳሌ ከከፍተኛ ዝናብ ወይም ከከባድ ዝናብ ተከትሎ ከሚከሰተው የጎርፍ አደጋ ጋር ተያይዞ የመሬት መንሸራተት ሁኔታዎች የሚያጋጥሙበት እንዳለ እና በርካታ የህብረተሰብ ክፍሎቻችን የዚህ አደጋ ሰለባ እየሆኑ መሆናቸው ይታወቃል ማለት ነው። ይሄ ሳይነገር ቀርቶ ሳይሆን የትንበያ ተሰጥቷል። ችግሩ የህብረተሰቦቻችን አሰፋፈርን ጭምር ላይ በርካታ ስራዎችን መስራት ያስፈልጋል ማለት ነው። ባለፈው ክረምት በአብዛኛው የተስተዋለው ይሄ ስለሆነ ስለዚህ የቅድመ ማስጠንቀቂያ ስርዓቱን ከዚህ አንጻር በደንብ መታየት ይኖርበታል ማለት ነው።
በውሃና ኢነርጂ ሚኒስቴር በጎርፍ መከላከል ፕሮጀክት ሃይድሮሎጂስት የሆኑት ፍስሐ ጽዮን ዘሙየ በበኩላቸው የሚቴዎሮሎጂ ትንበያን መሰረት በማድረግ ቅድመ የጎርፍ መከላከል ስራዎች እየተከወነ መሆኑን አንስተው ችግሮችን በዘላቂነት ለመፍታትም እቅድ ተይዟል ብለውናል። ሆኖም የአደጋ ተጋላጭነትን መቀነስ ያልተቻለበት ምክንያት የበጀት እጥረትና የአፈጻጸም ችግር መኖሩ እንደሆነ ያምናሉ።
እንግዲህ ያው የእኛ ታዳጊ ሀገር ነን። በራሳችን አቅም፣ በመንግስት አቅም ብዙ ስራዎች ሲሰሩ ቆይቷል። አልተሰሩም ማለት አይቻልም። ግን የ capacity፣ የኢኮኖሚው፣ የበጀቱ እጥረት ይኖራል። የአፈጻጸም ችግር ሊኖር ይችላል። ግን አሁን የምትላቸውን የነበሩ ችግሮች ለመቅረፍ፣ በዘላቂነት ለመፍታት ትላልቅ እቅዶች ታቅደው የ international consultant ኦች ጥናት አድርገው ዘላቂ የሆነ መፍትሄ ለማምጣት የ flood management የ civil work investment ስራ ለመስራት እየተንቀሳቀስን ያለው። ይሄ እንደ መነሻ የመጀመሪያው የኢትዮጵያ የ flood management ፕሮጀክት እስከመሆኑ ድረስ ፍቱን የሆነ መድኃኒት ያመጣል ብለን እናስባለን ለዚህ ለሀገራችን ለሚከሰቱ flood ኦች።
ዶክተር ሁሴን ሰይድ በኢጋድ የአየር ትንበያ ማዕከል የአየር ትንበያ ባለሙያ ናቸው። በኢትዮጵያ የአየር ትንበያ መረጃና አተገባበር ከዚህ ቀደም ከነበረው መሻሻል እንዳለ ነግረውናል። ሆኖም በአየር ንብረት ለውጥ ሳቢያ የሚከሰቱ አደጋዎችን ለመከላከልና የተጎጂዎችን ቁጥር ለመቀነስ አስቀድሞ ገንዘብ መመደብ አለበት ይላሉ።
መሻሻሎች አሉ። አጠቃላይ በምናይበት ጊዜ በሪጅኑ ግን አተገባበር ላይ ማለት ነው። ግን still ብዙ ስራን የሚጠይቅ ነገር ነው። ብዙ መሰራት አለበት። መሻሻሎች አሉ ከጊዜ ወደ ጊዜ። አንዳንድ ሀገሮች ይሄ ምንድን ነው anticipatory action የሚባል ነገር አለ። Anticipatory action የምንለው ምንድን ነው? ከ early action ለየት የሚያደርገው ነገር ነው with pre-financing ነው። ስለዚህ ቀድመህ እዛ አካባቢ ድርቅ የሚከሰት ከሆነ ገንዘብ ማስቀመጥ አለብህ ማለት ነው፣ ያንን ለመከላከል። Early action okay፣ ቀድመህ የምትወስዳቸው እንትኖች ሊኖሩ ይችላሉ፣ ግን pre financing element ኡ ላይኖር ይችላል። ጥሩ እየሰሩ ነው፣ መሻሻሎች አሉ፣ ግን still ብዙ ስራን የሚጠይቅ ነገር ነው። እንዳልኩት አቅምን ይጠይቃል፣ የገንዘብ አቅምን ይጠይቃል፣ ስራን ይጠይቃል። ስለዚህ ብዙ መስራት ያለብን ነገሮች ይኖራሉ።
የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የአየር ትንበያ መረጃዎችን ዘመኑ ባፈራቸው ቴክኖሎጂ የታገዘ ስራዎችን እየከወንኩ ነው፣ አቅሜም ከጊዜ ወደ ጊዜ እየጨመረ ነው ብሏል።